ስራ የማይመስልሽ ነገር አሁን ስራ ነው።
ካለው ኢኮኖሚ፣ የሀገራችን ኢኮኖሚ አንጻር የዛኔ የነበረው በጣም የተሻለ ነበር። በትንሽ ብር ሰዎች መኖር ይችሉ ነበር።
የኢኮኖሚን ጥያቄ፣ ቤተሰብን የኢኮኖሚ ጥያቄ ለመመለስ ደግሞ አንዲት ሴት ከቤት መስዋዕት ትሆናለች።
አረብ ሀገር መሄድ የመጨረሻው መፍትሄ አይደለም።
በጣም የሚወዳቸው፣ treat የሚያደርጋቸው የሆነ ገንዘባቸው እስካለ ድረስ ነው። ካላደረጉ አይፈለጉም።
አንቺ ማድረግ የምትችይው ወይም እሱ ልጆች ማድረግ የሚችሉት እድሜያቸው ሲደርስ እናታቸውን አለሁልሽ ማለት ነው።
አብዛኞቹ የተካዱ ናቸው። በወንድም የተካዱ፣ በዘመድ የተካዱ፣ በባል የተካዱ።
እነሱም ይጎላቸዋል። የሆነ ሰዓት ላይ ባዶ መሆናቸው አይቀርም።
እንዴት ነው ሰው ራሱን መውደድ የሚችለው? Boundary ይኑራችሁ ለራሳችሁ። ማለት ከሁሉም ሰው ፍቅርን ለመሰብሰብ አትሞክሩ። በቃ።
እንኳን ደህና ቆያችሁን የካሊዮን ቲዩብ ቤተሰቦች። የካሊዮን ፖድካስት አራተኛው episode ኣችን ዛሬ እንደቀጠለ ነው። ሳምንታችሁ እንዴት ነበረ? ራሳችሁን ከራሳችሁ ጋር የነበራችሁ ጊዜ፣ ራሳችሁን ከመጠበቅ ጋር የነበራችሁ ሳምንት አሪፍ ነበር? Hopefully እኔና ነጁ ጋር፣ እኔ ጋር አሪፍ ነበረ።
Yeah፣ እኔ ጋም ቆንጆ ነበረ። ያው ባለፈው መጨረሻ ላይ እንዳልነው እሱን እያሰብኩኝ እንዴት ነው ሰው ራሱን መውደድ የሚችለው፣ በደንብስ እንዴት ነው ከራሱ ጋር ያለው ግንኙነት ከፍ የሚለው፣ እንዴት ነው በራሱ ሚዛን መዋብ የሚችለውን የሚለውን ሀሳብ እያብሰለሰለ ለሰዎች እየሰጠን የቆየሁት።
ተግባር ላይ በተወሰነ መልኩ እየዋለ ነበረ። አዎ፣ እኔም ጋር እንደዛ ነበር።
እንዴት ነሽ?
እኔ በጣም ደህና ነኝ። ነጁ ደህና ነሽ አንቺ?
አለሁልሽ።
አለሁልሽ።
ምንድን ነው የዛሬ ርዕሳችን?
የዛሬ ርዕሳችን አረብ ሀገር፣ specifically አረብ ሀገር ያሉ እህቶቻችን፣ እናቶቻችንን፣ አክስቶች፣ ሚስቶች እነሱን እያሰብን ነው የምንቆየው።
በጣም ትልቅ ሀሳብ ነው የምር። I think እንደ ሀገር ብዙዎቻችንን ብዙ ቤት ይነካል ብዬ አስባለሁ። የሚከታተሉንም ሰዎች ይነካቸዋል ብዬ አስባለሁ በሆነ መንገድ።
አብዛኛውን ሰው ይነካል። ካለን መረጃ ማለት ነው። አብዛኛውን ሰው ይነካል።
Definitely ይነካል።
የተነሳንበት ሀሳብ በጣም ነበር የሚያስቀው። ያው ከሀሳቡ serious ነት ጀርባ የነበረው ሀሳብ በጣም ነበር የሚያስቀው። ከስንት ከምንድን ነው ከ22 መብራት ነው ከየት ጤና ጣቢያ መብራት እስከ 22 ነው
ከጤና ጣቢያ ጋር እስከ 22 ነው walk እያደረግን ያወራንበት።
እና አላለቀም፣ አልተቋጨም። በኛ ሀሳቡ በጣም wide ነው፣ ግን ሀሳባችንን ለመነካካት እንሞክራለን።
በተቻለን አቅም የቻልነውን ያክል እኛ የገባንን ከእናንተም ደግሞ የተለያዩ መረጃዎች እየወሰድን comment ላይ እያስቀምጣችሁልን ብዙ ሀሳቡን address ለማድረግ እንሞክራለን።
እንሞክራለን። ከምን ሀሳብ መነሳት ፈለግኩ መሰለሽ? ይሄ መጀመሪያ እኛ ባናስታውሰውም የሆነ የመጀመሪያው አረብ ሀገር መሄድ የተጀመረባቸው ጊዜዎች ነበሩ አይደል? እነዚህ ዘመን ሳይዘምን በፊት በእንትን እያቆራረጡ፣ በበረሃ እያቆራረጡ ምናምን ይሄዱ በጣም እህቶች ነበሩ። የእውነት የዛ ጊዜ ያን ያህል sacrifice የሚከፈልበት ጊዜ ነበር ወይ? ማለት እዚህ ህይወት መቀየር አይችልም ነበር ወይ? ለምንድን እንዴት ነበር የተጀመረው ነው?
የምር እውነት ለመናገር አላስታውስም፣ ግን እኔ ስነቃ in a sense ሳቅ ነፍስ ሳቅ በጣም ብዙ ሰዎች አረብ ሀገር እየሄዱ ነው የማውቀው ማለት ነው። በተለይ ከኢትዮጵያ ውስጥ ከነበረው ኢኮኖሚ አንጻር፣ የስራ እድል አንጻር፣ ማለት ገቢያችን ያን ያክል አይደለም፣ ብዙ ቤተሰብ ማስተዳደር አይችልም ምናምን ነገር፣ ከእሱ አንጻር በጣም ብዙ ሰው ይሰደድ ነበረ። እና የሆነ time ላይ ምናምን especially እኔ የነበርኩበት አካባቢ ከሆነ ቤት የሆነች ልጅ ትሄዳለች ማለት ግዴታ እስከሚመስለኝ ድረስ ማለት ነው። እሱን ነው የማስታውሰው። Exactly መቼ እንደተጀመረ አላውቅም የምር።
ለምን ሀሳብ ላይ እንደመጣ ታውቂያለሽ? አሁን ካለው ኢኮኖሚ፣ የሀገራችን ኢኮኖሚ አንጻር የዛኔ የነበረው በጣም የተሻለ ነበር። በትንሽ ብር ሰዎች መኖር ይችሉ ነበር። ምናልባት ያልነበረው የስራ idea ሊሆን ይችላል። አሁን በጣም ብዙ hustler ኦች አሉ ሀገራችን ላይ ምናምን። የዛን ጊዜ በአንድ ሰው ገቢ ምናምን ነው ሰው የሚኖረው ምናምን፣ ከዛም አንጻር ሊሆን ይችል ነበር። ግን ሀገራችን ጥሩ ሁኔታ ላይ ነበረች በሰዓቱ።
አዎ ነበረ። ግን ምንድነው መሰለሽ ያኔ ገንዘቡ መገኘት አይችልም ነበር።
Value ስለነበረው ነው።
Value ነበረው ገንዘቡ። አሁን ላይ ይኸውልሽ የገንዘባችን value በጣም ወርዷል። እንደ የኢትዮጵያ የገንዘብ value ወርዷል። ግን ገንዘቡ በብዙ አቅጣጫ ይገኛል። ብዙ መግዛት ግን አይችልም። ያኔ ደግሞ ገንዘብ የሚመጣበት means በጣም ጠባብ ነው።
የመጣችው ገንዘብ ግን ብዙ ነገር ማድረግ ትችላለች። So ያችን ገንዘብ ለማምጣት ነው ብዙ ሰው መሰደድ የነበረበት። ከዛ አንጻር ነው። እና ደግሞ እንዳሁኑ mentally አላደግንም። ብዙ አይነት እድሎችን የማየት አቅማችን የጠበበ ነው ምናምን ነገር። ለምሳሌ በዚህ ጊዜያት ውስጥ 20 ምናምን ዓመት ውስጥ በጣም ኢትዮጵያ እያደገች ነው። የነዋሪዎቿ mentally ያላቸው maturity እየጨመረ ነው። ለ creativity በጣም ቦታ እየተሰጠ ነው። ብዙ ነገር ስራ መሆን ይችላል። አሁን ለምሳሌ ስራ መሆን ይችላል። ሊሆንሽ ድሮ ስራ የማይመስልሽ ነገር አሁን ስራ ነው። ድሮ የሚሰሩ ነገሮች ደግሞ አሁን ከገበያ ይወጣሉ። ከዛ አንጻር ነው የሚመስለኝ። ከዛ የኢኮኖሚን ጥያቄ፣ ቤተሰብን የኢኮኖሚ ጥያቄ ለመመለስ ደግሞ አንዲት ሴት ከቤት መስዋዕት ትሆናለች
ማለት መደረግ ነበረባት።
I think በዛ ሰዓት የተሻለ option የነበራቸው እሱ መሰለኝ።
የሚሄዱበት purpose ደግሞ የመጀመሪያው የነበረው በዛ ጊዜ ሌላ option አልነበረም፣ የቤት ሰራተኝነት ነበረ። ከገጠርም በጣም ብዙ የሚመጡ ሴቶች ነበሩ። ከአዲስ አበባ ብቻ አልነበረም ምናምን። የሚገጥማቸው ነገር አይታወቅም ነበር። የማያውቁት ሀገር ነው የሚሄዱት፣ የማያውቁት ቋንቋ የሚነገርበት ቦታ ነው የሚሄዱት ምናምን። ራሳቸውን sacrifice ለማድረግ ከማቅረባቸው ጀርባ እነሱን sacrifice ለማድረግ የተዘጋጀ ቤተሰብ ነበር ማለት ነው። በጣም።
አዎ፣ እንዴት ነው መሰለሽ፣ አማራጭ አይኖርም። የሆነ ጊዜ አሁን አንዲት ሴት ስትሰደድ ለእናቷ ብላ ትሰደዳለች። በተለይ ገጠር ለአባቴ ቆርቆሮ ቤት ልስራ፣ ወንድሜ ላስተምር፣ እህቴን የሆነ ነገር ላድርሳት ብላ ትሰደዳለች። ከዛ እሱ ላይ አያቆምም። ኑሮ አይሞላም፣ የሰው ልጅ ፍላጎት አይሞላም። ከዛ እዛ ሲሄዱ ይልካሉ ይልካሉ፣ እዚህ አያልቅም። ለምን? ያኛው ብር መጥቶ invest አይደረግም የሆነ ነገር ላይ፣ ወይ ደግሞ ብሩ እንዲያመጣ አይደለም የሚደረገው።
የዕለት ቀዳዳ
የሆነ በየዕለቱ የሆነ ቀዳዳ ይሞላል፣ የሆነ ቀዳዳ ይሞላል። እሷም እዛ የሚኖራት ጊዜ አያበቃም እና ትንሽ አስቸጋሪ ነው።
የብዙ ሰው ቀዳዳ ነው የምትደፍነው። የሄደችበት purpose maybe ልጇ ሊሆን ይችላል ወይ ደግሞ እናትና አባቷ አቅም የላቸውም፣ ጥረው ግረው እዚያ አድርሰውኛል ምናምን፣ ከዚህ በኋላ ደርሻለሁ። በትምህርት ብዙ አይገፋም ያን ጊዜ፣ ወይ 12 ትወድቃለች ወይ 10 ትወድቃለች።
እንዴ 10 ከተወደቀ በቃ አረብ ሀገር ትሂድ ነው የሚባለው።
አዎ፣ ሌላ ደግሞ ህልምም አልነበረም። ምንድነው ህልምሽ ብሎ የሚጠይቅም ሰው አልነበረም። የመጨረሻው አማራጭ የሚሆነው ለብዙ ሴቶች አረብ ሀገር መሄድ ነው። የምትሄድለት purpose ወይ እናቷ ወይ አባቷ ይሆናል ወይ ልጇ ይሆናል ወይ የምትደግፋቸው የሆኑ እህት ወንድሞች ይኖሯታል። ከዛ ከሄደች በኋላ በእነሱ አያልቅም። ማያስታውሳት የነበረ ዘመድ አዝማድ፣ ማያስታውሳት የነበረ ጎረቤት ምናምን ከእሷ ጠባቂ ነው የሚሆነው። ስትመጣ ለእነሱ ምንድን ነው ይዤ የምመጣው? ለእረፍት በመጣች ቁጥር save ያደረገችውን ብር ለሆነ ሰው እንትና እንትን ይቀየመኛል፣ እንትና እንትን ያደርግልኛል ምናምን። ከዛ ውድም አድርጋ ትመጣለች። ስትመጣ ድጋሚ ባዶ እጇን ነው የምትመጣው። ከዛ ድጋሚ መሄድ ይኖርባታል። ሳታስበው የወጣትነት እድሜዎቿ የሚሄድ አይመስልሽም፣ የሚያመልጥሽ አይመስልሽም አይደለም?
ያልቃል። ከዛ
ልክ ስትነቃ የሆነ ሰዓት ላይ የእድሜው አምልጧታል፣ የሆነ ህይወት አምልጧታል አለ አይደል? ወጣት ማየት ያለባቸው ብዙ ነገሮች እነሱ አምልጠዋታል። በቃ ብቻ እንጃ ያሳዝናል። የመጨረሻው ይሄ መጨረሻ ላይ የሚታየው ነገር በጣም ያሳዝናል።
Emotional ነው የሚያደርግሽ። ምን እንደሚያሳዝነኝ ታውቂያለሽ ደግሞ ማለት ነው፣ በጣም ብዙ ጊዜ አረብ ሀገር ይሄዳሉ፣ ይለፋሉ ይለፋሉ። እንዳልሽው circle ነው የሚሆነው። የዕለት ገቢ ነው ብሩ መጥቶ የሚሰራው። ከዛ ይልካሉ፣ ይቀመጣል። Almost በሆነ አጋጣሚ አንድ ስራ ነበር እና ለዛ ስራ በጣም ብዙ መረጃ አገኝ ነበረ። በተለይ ስለ አረብ ሀገር ሴቶች አብዛኞቹ የተካዱ ናቸው። በወንድም የተካዱ፣ በዘመድ የተካዱ፣ በባል የተካዱ ናቸው። ብራቸውን እዚህ ያስቀምጣሉ፣ ብራቸው ይበላሉ። ገብቶሻል? ከዛ ምን ያስባሉ? የሆነ ATM machine ነው የሚያስቧቸው ውጭ አረብ ሀገር ያሉ ሴቶችን፣ ውጭ ሀገር ያሉ ሰዎችን። Actually እንደ society ውጭ ላለ ሰው ብር የሚዘንብ አይነት አድርገን ነው የምናስበው። Europe ም ይሁን አረብ ሀገርም ይሁን even South Africa ን ብሄድ የሆነ ብር የሚዘንብለት አይነት አድርገን ነው የምናስበው። እና ከዛ ምን ይሆናሉ? በጣም mentally ይጎዳሉ እነዚህ ሰዎች። የሚያጡት ምን መሰለሽ? እድሜያቸውን ሙሉ የፈጁበትን ገንዘብ ያጣሉ። እድሜያቸውን አጥተዋል፣ ወጣትነታቸውን አጥተዋል። ከዛ ፍቅር መስጠት ራሳቸውን ይሄ ያለ አይደለ ከሰው ማግኘት የነበረባቸውን ፍቅር ያጣሉ። ከዛ ያ ሁላ ነገር ሄዶ ሄዶ mentally ይጎዳሉ።
በጣም።
በጣም ይጎዳሉ።
ገጥሞሽ አያውቅም? ከአረብ ሀገር መታ አበደች?
በጣም ብዙ።
እኔ በጣም ብዙ ነው የሰማሁት።
ከመጣች በኋላም ይሄ ያላቸው የ mental stability በጣም የወረደ ስለሆነ እዚህ ያለውን እንትን cope up ማድረግ ስለማይችሉ እዚህ ያለውን ኑሮ ይሄ የምታይባቸው ጸባይ ከ normal ኡ ማህበረሰብ ወጣ ያለ ነው። አበደች የሚባል እንኳን ባያደርስ የሆነ አይነት attitude ታይባቸዋለሽ። ሆነ ብለው የሚያመጡት አይደለም። ከዛ የሚመስላቸውና እኔ ላይ ደረሰ ብለው የሚያስቡት እኔ ነኝ ችግሩ ስለሆነ like ከዚህ ማህበረሰብ ጋር መሄድ ስለማልችል ተመልሼ መሄድ አለብኝ ነው። ሽሽት ነው፣ ገባሽ? ከዛ በኋላ ሽሽት ነው የሚሆነው። የኖርሽለት ቤተሰብ
እንደ አንቺ ባሰብሽው ልክ ካላገኘሽው ምን ታደርጊያለሽ?
እንደጠበቅሽው አይደለም።
እነዚህ ሰዎች እኮ የሚሄዱት ይኸውልሽ ከራሳቸው already አልፈዋል። ለራሳቸው መኖር አቁመዋል። ውጭ አንዲት ሴት አረብ ሀገር ስትሄድ ለራሷ መቆም መኖር ታቆማለች። Literally ማለት ነው። የምትኖረው ከዛ በኋላ ለቤተሰቦቿ ነው ወይ ለእናትና አባቷ፣ ለልጇ ምናምን ከዛ በኋላ የምትኖረው ማለት ነው። So እንዴት ነው ማያስደነግጣት? እንዴት ነው መሸሻ ማትፈልገው? ከዛ የሚገርመኝ ሌላው part ልንገርሽ፣ በጣም ብዙ story አውቃለሁ ብዬሻለሁ። እዚህ ያለ family በጣም የሚወዳቸው treat የሚያደርጋቸው የሆነ ገንዘባቸው እስካለ ድረስ ነው። የሆነ ነገር እስካደረጉ ድረስ ብቻ ነው። ካላደረጉ አይፈለጉም። ገጥሞሽ ያውቃል? ይሄንን?
በጣም።
በጣም። እሱ ደግሞ በጣም ያለባቸውን ችግር እጥፍ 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 ያደርገዋል ማለት ነው።
ፍቅር ከማጣታቸው፣ እንዳልሽው የገንዘብ ATM machine ከመሆናቸው፣ ወይ የልጇ እድሜ የልጇ ልጅነት አምልጧት ሄዳ ከዛ ግን ለልጇ ብላ sacrifice የምታደርገው ያ ብር፣ ያ ድካም፣ ያ ላቧ፣ እድሜዋ ምናምን እዚህ ስትመጣ even በልጇ ራሱ understand እስካለመደረግ ማለት እሷ ጋር ያለው ሀሳብ ምንድን ነው? ልጄን ላሳድግ ወይም ደግሞ በቃ እኔ መስዋዕት ሆኜ ለልጄ ልጅነት ልሰጥ ወይም የተሻለ ህይወት ልሰጠው ብላ ነው የሚሆነው። ልጇ ደግሞ ጋር ያለው እንትን ሀሳብ እሱ አይደለም። እናቴ ጥላኝ ሄዳ ሰው ጋር አስቀምጣኝ ስለማትወደኝ or ወይ የሆነ ነገር ሽሽት እኔን ጥላኝ ሄዳ ምናምን ነው የሚሆነው። ገባሽ? የሚያመልጣት ነገር አንደኛ ልጅነቱ፣ ሁለተኛ ፍቅሩ፣ ሶስተኛ እናቱ ስለሆነች ይወዳታል እንጂ ያን ያህል ለእናት የሚኖረው መንሰፍሰፋ ይሄ የእናትነት የልጅነት ስሜቱ አይጠብቃትም። ምንም ነገር አታውቅም ስለ ልጇ።
አዎ፣ ከዛ ደግሞ እሱ እንዳለ ሆኖ ልጁ ላይ ደግሞ የሚፈጥረው psychological effect አለ። Which is ብዙ ጊዜ እናቱን ሲሸኝ የኖረ ልጅ ሰው መሸኘት ብርቅ አይሆንም። ከዚህ በፊት ብዙ ጊዜ አውርተንበታል፣ ታስታውሻለሽ አይደለ? ብዙ ምንም ማንም ቢመጣ ማንም ቢሄድ ጉዳዩ አይደለም። ከዛ ለሚኖረን ይሄ relationship ከሰዎች ጋር ለሚኖር ግንኙነት that much ትግል አይኖርም። እንዴ እኔ እኮ እናቴን ብዙ ጊዜ ስሸኝ የኖርኩ ሰው ነኝ፣ እሷ ከሄደች ማን ይቀራል የሚል deep የሆነ psychological case ይፈጥራል።
እሷ ከሄደች
ከዛ አንዳንዴ ደግሞ deep የሆነ ያለመፈለግ ስሜት ይፈጥራል። በተለይ ደግሞ እናትየው የሄደችበት ምክንያት አባትየው ሳይኖር ከሆነ ከዛ ይሄ ልጅ ምን develop ያደርጋል? በእናትም በአባትም አለመፈለግ።
አባቱን አያውቅም፣
አባቱን ወይ አያውቅም ወይ አባቱ
ሄዳለች። በልጅነት አይምሮ ከዛ የተሻለ ነገር ሊያስብ አይችልም።
አይችልም። እሱ በጣም ይደራረብና እሱ ደግሞ ለሚያሳድጋቸው ለሚወልዳቸው ልጆች ሌላ ፈተና ነው የሚሆነው። ከዛ ደግሞ ማለት ነው እቺ አረብ ሀገር የሄደች ሴትና ቤተሰቦቿ ወይ ደግሞ ልጇ ብቻ የሄደችለት አካል የሆነ part ላይ እኩል ይገናኛሉ። ሲገናኙ በጣም ተለያይተዋል። በጣም ማለት ነው። አይግባቡም፣ በንግግር በፍቅር አገላለጽ አይግባቡም። እሷ እዛ በሄደችበት ሰዓት እዚህ ብዙ ነገር አልፏል። ይሄ ዓለም እየተቀየረች ነው፣ ብዙ ነገር እየሄደ ነው። ከዛ ሲመጡ ምን ያደርጋል? ይሄ ቁጭ ብሎም ለማውራት እንትን አይኖራቸውም። ይሄ አይችሉም።
አንድ ጠረጴዛ ላይ መቅረብ
ከዛ ግጭት ነው የሚሆነው። ብዙ ጊዜ ካየሽ በጣም ነው የሚጣሉት ከቤተሰቦቻቸው ጋር።
Emotional ይሆናሉ። በጣም ይሄ የቁጡነት ባህሪ ይታይባቸዋል ምናምን።
ያ ደግሞ ከምንድን ነው የሚመጣው? አንደኛ በጣም ብዙ አጥተዋል። በጣም ብዙ ነው የሚያጡት። እኔ በቃ ሰው አንዳንዴ እንዴት ነው ሰው የማይረዳው እላለሁ። ብዙ ሰው በተለይ አንዳንዴ social media ላይ የማያቸው ነገሮች ምናምን የአረብ ሀገር ሴቶች ምናምን ሲሆን ምን ለማለት ፈልገው ነው? የሆነ ጊዜ እነሱ በላኩት ልብስ ዘንጠሻል፣ ገብቶሻል?
ሌላው ቀር ሌላው ተረስቶ ማለት ነው።
ሌላው ተረስቶ ይሄ በቃ silly ነገር ነው እና እንዴት ነው የሚሉት?
በቃ በጣም simple ነው።
ይሄ ማለት የሆነ award ሊኖራቸው የሚገባ ነበሩ ቢሆን at least ግን እሱን ባንችል እንኳን ስንናገር ስናወራ ምናምን ትንሽ respect ብንሰጥ አሪፍ ነው። ከዛ ወደ ቀደም ሀሳቤ ስመለስ በጣም ነው የሚቸገሩት ለመግባባት። ከዛ ይሄ ኧረ እሷማ ምናምን የሚል ስም develop ያደርጋሉ ማለት ነው። ሰዎች አይረዷቸው literally።
ከእሷ ጋር ማን ይኖራል?
ማን ይኖራል እንዴ? ኧረ መከራ ነው ከእሷ ጋር መግባባት፣ ጭቅጭቋስ ምናምን ምናምን።
እዛው ሄዳ ብትገኝ።
እዛው ብትሄድ ይሻላል። ወደው አይደለም እነዚህን ነገሮች የምታመጣቸው። ብዙ ያጣች ሴት ናት። ከዛ ሌላው ደግሞ single ሆነው ይሄዳሉ።
በልጅነታቸው።
በልጅነታቸው ምንም ሳያውቁ። ከዛ እዚህ ያለ ወንድ text ያደርጋል በፌስቡክ፣ በኢንስታግራም፣ በተለያዩ social media ዎች ሊጀነጅናቸው ይሞክራል ምናምን አይነት ነገር። ከዛ ብር ይልካሉ። እንደዚህ አይነት መቼም እንደዚህ አይነት story በጣም ብዙ ሰምታችኋል። እናንተ የምታውቁት ካለ comment ላይ አስቀምጡልን። ገጥሟቸዋል ብዬ አስባለሁ።
አሁን በቅርብም social media ላይ ሲወራ ነበረ። በጣም ተመሳሳይ እንትን።
እና ይገጥማቸዋል እና ከዛ እሱ የሚነግራቸው በጣም ብዙ ጊዜ ምን እንደሆነ ታውቂያለሽ? ለእንደዚህ አይነት ሴቶች እንደምታምር፣ ቆንጆ እንደሆነች፣ ህይወት እንደሚሰጣት፣ ቤት እንደሚሰራላት ምናምን በቃ ጭንቅላት ውስጥ too much ነው። ይሄ ዘመኗን ሁላ ስታልመውን የነበረውን ነገር ይነግራታል።
ከልጅነቷ ከቤተሰቦቿ ምናምን ያጣችው ነገር fill up እንደሚያደርገው።
አዎ፣ በቃ ከዛ ከሱ የበለጠ ወዳጅ አይኖርም ማለት ነው ለሷ። ገብቶሻል? ከየት እንደሚጀምር ችግሩ ቤተሰብ ካልሰጠው እሷ ከከፈለችው መስዋዕትነት ነው እዚህ ጋር የሚጥላት።
በጣም።
ትልካለሽ ብሯን፣ ትበላለሽ። ሌላ ህመም።
By the way ታውቂያለሽ፣ ግን በማታውቂው በሆነ ባዳ ሰው መበላት በጣም የሚሻለው እንደሆነ።
Yeah, I know.
በቅርብ የሰማሁትን story ልንገርሽ። 19 ዓመቷ ሆና ነው የወጣችው ከዚህ፣ በበረሃ ነው የወጣችው። ቤይሩት ነው የሄደችው እና በጣም ትሰራለች። ያው ሰው ቤት ነው የሚካሄደው። እንደዛ ሄደች ሌላ የተሻለ ስራ ልትሰራ ያቺ በጣም ትሰራለች፣ ብር ትልካለች። ምንም ነገር ያው ምግብ ምናምን እዛው ነው የሚሰጧቸው። ምንም ነገር ነው የማታጠፋው። So ብሯ ቀጥታ የሚገባው ወደ ቤተሰቦቿ ነው። እናት አባቷ ናቸው ነው የምልሽ። እናት አባት፣ እህት ምናምን ምናምን ያላት በቃ የቅርብ የምትለው ቤተሰብ፣ አንድም ባዳ የሚባል ሰው የለም በመሀል። So ብሯ save እየተደረገ እንደሆነ ነው የምታውቀው። Extra የምትልከው ለእነሱ የምትልከው ብር አለ። ከዛ ደግሞ save እንዲደረግ ደግሞ የምትልከው ብር አለ። So ምን አርገዋል ቤተሰቦቿ? End of the day በጣም እድሜዋ ሄዷል ምናምን ምናምን፣ ጨርሻለሁ ብላ ልክ ስትመጣ አባትየው ብሩን አውጥቶ ያዋጣኛል የሚለውን ቢዝነስ የሆነ ነገር ከፍቶ ሰርቶ ከስሮ፣ ወንድምየው መኪና ገዝቶ ለራሱ ማለት ነው፣ ቤት ሰርተዋል ለራሳቸው በራሳቸው ስም። Account ውስጥ ያለው 20,000 ብር ነው።
የምርሽን ነው?
20,000 ብር።
ስንት ዓመት ነው የሰራችው?
ከ19 ዓመቷ ስትመጣ almost 30 ሊሆናት ነው።
Wow!
19 ዓመት ማለት በጣም ትንሽ እድሜ ነው። 12 የምትጨርስበት እድሜ ማለት ነው። ብትቀጥል ኖሮ በትምህርቱ የምታውቀው ብሯ እንዳለ ነው። ማወቅም at least የሆነ heads up መስጠት አንድ ነገር ነው አይደል? የሆነ ነገር ተስፋ አድርገሽ እንዳትመጪ። ሰው ስትመጣ ባዶ እጇን ናት። እሺ የጀመራችሁት ቢዝነስ የት አለ አለች። የተጀመረው ቢዝነስ already ብሩ ባክኗል፣ ከስረዋል፣ ምናምን ምናምን፣ ምንም አይነት ተስፋ የለውም። ያለው መኪናው ነው። ደግነቱ መኪናውን አልካዷትም። መኪናው እየሰራ የተወሰነ ብር እንዲሰጣት ምናምን፣ ምንም የተሻለ አይደለም፣ ግን በቃ ያ ሁሉ የለፋችበት የ11 ዓመት እንትኗ ባዶ መና ማለት ነው። ለምን ለማንኛውም አይነት ሰው እምነት አይኖራትም ይች ልጅ።
በጣም ከባድ trust issue ነው የሚኖርባት።
ከቤተሰቦቿ የደረሱላት ጓደኞቿ ናቸው። ታምኛለሽ? በሰዓቱ በቃ ተረባርበው ምናምን የነበረችበትን ነገር ስለሚያውቁ ተረባርበው ቁብ ሰብስበው ምናምን ስራ አስጀምሯት የሆነ ቢዝነስ ከተቷት ነጋዴ ናት። አሁን ያው ያን ያህል እንትን ጥሩ ጥሩ ስራ ነው የምትሰራው። ደህና ቦታ ነው ያለች።
At least ደህና ናት።
ግን ቤተሰቦቿ ያደረጓትን ነው የምልሽ። የሆነ ባዳ ሰው የሆነ ነገር ቢያደርግሽ አታውቂውም። ከሱ ምንም ነገር expect አታደርጊም። Disappointment ሽ that much አይሆንም። ቤተሰቦች እንደ ካዱሽ ምናምን ምንም አታደርጋቸውም። ቆርጠሽ የማትጠያቸው ገባሽ?
Yeah፣ በጣም።
በጣም የቤተሰብ ይበልጣል።
ፈልጌ የሆነ ማታውቂ ወንድ እዚህ ጋር መጥቶ አታሎሽ ምናምን፣ ይሄ አንቺንም ጥፋት ያሳያል። የ that much ማመን የለብሽም የማታውቂውን ሰው ምናምን፣ ግን ቤተሰብሽ ግን ቤተሰብሽ ነው።
እንዴ እኔም እንደዚህ አይነት story የምር አውቃለሁ። ልጅቷ እንዴት ነው፣ የልጇ 1 አመት ነው የ2 አመት ልጅ እያለች ነው የሄደችው። 17 18 አመት እዛ ሰርታለች። ቤት ነው የሰራችው። ከዛ ስትሰራ ግን በቤተሰቦቿ ስም ነው የሰራችው። ስትመጣ totally ነው የካዷት። ከዛ አማራጭ ስለሌላ ድጋሚ ተመልሳ ሄደች። ህመሙ ማለት ነው የምር አያልቅም። ማለት የሚያልቅ ነገር አይደለም። Especially እነሱ ላይ ያለው burden አያልቅም እና ጉዳታቸው ደግሞ እንደምናየው እንትን ብቻ አይደለም፣ ይሄ የገንዘብ ጉዳይ ብቻ አይደለም፣ ቁስ አይደለም። ከዛ ደግሞ ሌላ አስተዋልኩት ነገር ታውቂያለሽ፣ ብዙ ጊዜ ውጭ ያሉ ሰዎች እዚህ ያጡትን ፍቅር ለመሙላት የሚሞክሩት በምንድን ነው? ይሄ በ material አስተውለሽ ታውቂያለሽ? በ material ነው። ሲሄደው ሲመጡ በጣም ብዙ እቃ ነው ይዘው የሚመጡት።
በጣም ብዙ ልብስ ወይ ጫማ ወይ የቤት እቃ።
የቤት እቃ ምናምን በጣም ብዙ ይመጣሉ። ከዛ እዚህ ሲመጡ ይሄ ኖረው ያላገኙትን ነገር በዛ ለማግኘት ይሞከራል። በጣም really hard ነው ያ።
የሰሩበትን ብር እየከሰከሱበት ነው ማለት ነው።
አስቢው፣ ብር ይልካሉ፣ ከዛ እዚህ ይካዳሉ ወይ ደግሞ ብሩ ይጠፋል። ከዛ ደግሞ ሲመጡ የሆነ ነገር ይዘው መምጣት ግዴታቸው እንደሆነ፣ ምን ይዤ ልግባ ወደ ሀገሬ ምናምን ሚሊዮን የቴዲ ዘፈን አለ፣ ወደ ሀገር ቤት ያሳፍራል። ደግሞ ከዛ ባዶ እጅ መምጣት ምናምን።
ሰውም ይጠብቅሻል እንጂ ትናንትና እዚህ ጋር ስትኖሪ አንድ ጉርሻ ያላጎረሰሽ ቤተሰብ ሳታመጣልኝ እንዴት አንድ ሽቶ እንኳን ይልሻል። ማለት ሽቶ ከመሬት አይለቀምም።
እንዴ፣ ገንዘብ እንዲህ ከቅጠል ላይ የሚበጠስ ነው የሚያስመስሉት እኮ፣ ጌታን የምሬ ነው። ብቻ አስቸጋሪ ነው።
ምን ማንሳት እፈልጋለሁ መሰልሽ፣ ብዙ እህቶቻችን ሳያገቡ እንዳልሽው ልጅነታቸውን ትተው ሄደዋል። ብዙ እናቶች አግብተውም ቢሆን ሳይወልዱ ሄደዋል። ወልደው ደግሞ ልጆቻቸውን ጥለው ሄደዋል። የሁሉንም ሰው ቁስል መንካት አንችልም። የሁሉንም ሰው ጎደለብኝ የሚለውን ነገር ማንሳት አንችልም። ግን እናቶችን ልጆቻቸውን ጥለው የሄዱትን እናቶች ብናነሳ በጣም ደስ ይለኛል። ለምን መሰለሽ? እንዴት ነው ይሁን የማታውቂው የማያውቁት ሀገር አይናፍቅም ነው። የማታውቂው ያልፈጠርሽው ቤተሰብ እንትን ነው የሚሆንሽ፣ ምንድን ነው በቃ ምኞት ነው የሚሆንሽ እንጂ የሆነ base ያርገሽ አስቀመጥሽው የሄድሽው የምትሳሽለት ምንም ነገር ስለማይኖርሽ at least ለራስሽ እንኳን መኖር ትችያለሽ። የሆነ በነቃሽ ሰዓት ገባሽ? የልጇ እድሜ የሚያመልጣት እናት ለልጇ ብላ sacrifice የምታደርግላቸው ቤተሰቦች የሚያሳድጉላት እነሱ የሚክዷት or ደግሞ አለ አይደል እነሱ አዎ በጣም።
Emotional አደረገሽ?
እንድናነሳ የምፈልገው ሀሳብ ሁሉንም እህቶቻችን አንስተን አንጨርስም። ሁሉንም እናቶች፣ ሁሉንም አክስቶች አንስተን አንጨርስም። እኔ ግን personally ልጇን ጥላ የሄደች እናት more ብትነሳ በኛ ሀሳብ በጣም ደስ ይለኛል። ምክንያቱም ቅድም እንዳልኩሽ ነው፣ የሆነ እያመለጣት ያለ ነገር አለ። በምኞት ብቻ የቀረ ሳይሆን already አስቀምጣ የሄደችው ፈጥራ የሄደችው ነፍስ አለ እና ያልተኖረ ልጅነት መጽሐፉን አይደለም፣ ያልተኖረ ልጅነት ታሪኩ የሚቀረው ራሷ ጋ ነው። ገባሽ? ባለ ታሪኳ ጋ የሆነች አንድ አካል ጋር ነው የሚቀረው። ያልተኖረ እናትነት ግን ሁለት ነው። ገባሽ? ሁለት ሀሳቡ ሁለት፣ ከሷ ያለ ታሪክ አለ፣ ከልጇ ያለ ታሪክ አለ። በጣም broad ነው።
አዎ።
ያስማማናል ብዬ አስባለሁ።
አዎ፣ ትንሽ ከባድ ነው። Especially እኔ ከእናት ወገን በጣም ብዙ የሚወሩ ነገሮች አሉ ይመስለኛል። ልጅ እናት ወይ ጥላት ስትሄድ ወይ እሷን ለማሳደግ ጥላት ስትሄድ የምታውቀው አንድ ነገር ነው፣ ወይ ፍቅር ማጣቷን ነው የምታውቀው። በቃ ወይ financially freedom ኖሯት financially safe ሆና ግን የጎደለባት ፍቅር፣ ያውም የእናት ፍቅር ሊሆን ይችላል። እሱን ነው የምታውቀው። እናቷ ብትኖር የምትሞላላት ብዙ ነገር እንዳለ ነው የምታስበው። ከእናት ወገን ግን ብዙ ታሪክ አለ። ልጅን አለማሳደግ አንድ ነገር ነው።
ማለት የልጅን እያንዳንዱ step ገጥሞሽ ያውቃል ወይ አይተሽ ታውቂያለሽ? ወይ ደግሞ እኔ ማድረግ የምፈልገው ነገር ልንገርሽ፣ ልጄ ሲወለድ የእግሩን አሻራ፣ እጁን፣ ቁመቱን እያንዳንዱን step ብጽፈው ባየው፣ every የእድሜውን ከፍታ ባቅ በጣም ነው ደስ የሚለኝ። So ሁሏም እናት እሱን ትፈልጋለች። እሱን ነው የምታጣው ያቺ ሴት። ገብቶሻል? ልጅ የሆነ ነገር ገጥሟት ወይ ሴት ከሆነች ለምሳሌ ትምህርት ቤት የሆነ ሰው ምናምን ሲያት እንዴማ እንደዚህ ሆኖ ምናምን የመጀመሪያ ቀን ወይ የወር አበባ ሲመጣ ምን ላድርግ ምለው ገብቶሻል? ወድቃ ምናምን ስትመጣ የሆነ ሰውን የሆነ ነገር ሲያረጋት የምትነግራት የምታቅፋት which is እንዴት ነው መደበቂያ ነው ልጅ የምታጣው። ይሄ መደበቂያ እንደነፈገቻት ነው የምታስበው እናትየው። ይሄ ሰዎች እኔ ከእናታቸው ቀሚስ ሌላ ትልቅ መደበቂያ አላቸው ብዬ አላስብም። እሱን እንደነፈገቻት ማሰብ።
ፍቅርን imagine ማድረግ ይሻላል። የሆነ የፍቅር ግንኙነትን imagine ነው ማድረግ ይሻላል ባይኖርሽ እንኳን። እናትነት ግን እያለ የሌለች፣ እያለች የሌለች።
አዎ፣ እሱ ህመም ከባድ ነው። ገብቶሻል? ታውቋለች፣ already feel አርጋታለች፣ ይዛታለች ምናምን፣ ግን እየነካቻት አይደለም። ልብስ ስትገዛ እንዴት ነው የምትገዛው? ለልጄ ይሆናታል አይሆናትም?
እድሜ የ6 ዓመት ልጅ እያለች አይታ የልጇን size እንደዚህ ማወቅ
እያለች ነው የምትገዛው። አትችልም። ትወደው አትወደው አታውቅም። Because character ዋን አታውቃትም። ልጅቷ maybe colorful ነገር ወዳ እናት ቆይ ይሄኛው ይሆናታል ምናምን ብላ ከዛ ልክ ስታመጣው ደግሞ የሚመጣ ነገር አለ። ገብቶሻል? ስለማታውቂኝ እኮ ነው የሌለ ልብስ እኔ የምወደውን ነገር ማታውቂው ሌላ ህመም ነው። እሱ ትንሽ አስቸጋሪ ነው።
እናትሽ የሰራችውን ምግብ ቋጥሮ ወደ ትምህርት ቤት እንደመሄድ ምን አይነት flex አለ? እውነት በጣም ብዙ flex ኦች አውቃለሁ። እንደሱ በጣም በቃ that's the biggest።
በጣም flex የሚደረግበት ነገር ነው።
የሆነ የእናትሽ ምግብ ቃና ማወቅ፣
ጠረኗን ማወቅ፣
ሽታ፣ በጣም ሽታ፣ በጣም የሆነ ስትገቢ፣ ቤቱ ስትገቢ የእሷ የሆነ በቃ መለያ የሆነ ነገር አላት፣ የሆነ color አላት።
ማግኘት እኔ በጣም በህይወቴ flex የማደርግበትን ነገር ታውቂያለሽ? የምር ለሁሉም ሰው ነው የምለው። የሆነ ነገር ሲኖር እናቴ እኮ ነው የገዛች ማለት በጣም ነው የምወደው።
ለሌላ ሰው ጋር ሲደርስ ታውቂያለሽ ማለት so what የሚያስብላቸው ብዙ ሰዎች ይኖራል።
አዎ፣ እኔ ግን በጣም ነው የምወደው።
ያለውን
እኔ እወዳለሁ። ለምሳሌ actually ብዙ ነገርም ለራሴ ስለማልገዛ እኔ እናቴ እኮ ነው እንደዚህ የምታደርግልኝ፣ እኔ እኮ እናቴ ናት እንደዚህ የምትገዛልኝ ምናምን፣ ከዛ አንዳንድ ይደነግጣለሁ። እና ብዙ ሰዎች እሱ ሳይኖራቸው ሲቀር ህመሙንም አውቀዋለሁ። ገብቶሻል? በተለይ ለዛች እናት ምን ያክል እንደሚከብዳት ከባድ ነው። በጣም ከባድ ነው። በጣም።
የእናትነት የእናትየው ለምን ይከብዳል? የልጅየው ይከብዳል። ማለት imagine እናትሽን imagine ማድረግ ቅድም እንዳልኩት ነው። በጣም ማለት የምትነካ የምትዳሰስ ናት እንጂ imagine የምትደረግ ካለች ማለት ነው።
አይደለችም።
ግን የእናትየው አንደኛ ጥፋተኝነቷ ጭንቅላቷ ላይ ይጎላል። ልጄን ጥዬ ሰው ጋር ጥዬ የሚለው ሀሳብ አለ። ሁለተኛ ደግሞ ቅድም እንዳልሽው ነው፣ መኖር ያለባቸው ልጇ ላይ መድረስ ያለባት ጊዜ፣ እድሜ ምናምን አለ። ያ ያመልጣታል። ለእሷ ያ ጉድለት ነው። ልጅቷ ጋር ሲደርስ ደግሞ እንደነጠቀቻት አንደኛ የጥፋተኝነት ስሜት፣ ሁለተኛ ደግሞ ይሄ ማጣት ሁለቱም ነው።
ማጣት
እሷ ጋር ሲደርስ ሁለት ሁለት ነው የሚሆነው ጎዶሎ። ከዛ ደግሞ በልጇ ሰበብ የሚጠቀሙባት አካሎች አሉ።
በጣም።
በብዙ ወይ ነው ብቻ እናትየው
ለልጇ እያለች ብዙ ብዙ ነው የምትከፍለው። ከዛ እናቶች ደግሞ የሄዱ ወይ እናቶች ሆኑ ብቻ ለአንቺ ብዬ ለአንተ ብዬ የሚል ለራሳቸው ዘመናቸውን ሁላ የሚጠቀሙት Excuse አለ።
Excuse ኡን ወደ አንቺ
አዎ። ከዛ ገብቶሻል። እነሱን ደግሞ በጣም የሚጎዳቸው ዘመናቸውን ይኖሩት ለእነሱ ብዬ ነው፣ ለቤተሰቦቼ ብዬ ነው፣ ለልጄ ብዬ ነው ምናምን የሚለው ችግር አለ አይደል? ሲመጡ እንዲያረኩለት ቤተሰብ እኮ እንዲሆኑ ይጠብቀኛል ብሎ ነው የሚመጡት። እሱን ማጣት በራሱ በጣም ከባድ ነገር ነው። የሚጎዳቸው ለራሳቸው የሰጡት ምክንያት ነው። ከዛ ደግሞ ታያቸዋለሽ የጎደላቸውን በብዙ ነገር ለመሙላት ሲሞክሩ አልገጠመሽም? ብዙ ቃል መግዛት፣ ብዙ ልብስ ለራሳቸው፣ ብዙ ነገር ራሳቸው ላይ invest ማድረግ ምናምን።
By the way ልጁ እናቱ ውጭ ሀገር እንዳለች ሴት ማለት አረብ ሀገር የሚሆን የትም የሚሆን እንዳለች ሴት ዝንጥ ብሎ የምታየው ህፃን ልጅ አይኖርም።
ወንድም ወንድም እንደዛ ነው።
እንዴት?
እናቱ ውጭ ሀገር ካለች በጣም ነው የሚዘንጠው።
No፣ ሴት ነው ያልኩሽ፣ ልጅ ማለት ነው። ልጅ።
ሴት ስንለው እንዴ specific እንዳናደርገው ብዬ ነው። ኧረ እኔም እንዳይለም ብዬ ነው።
ልጅ ማለት ነው። እና ውጭ ሀገር እንዳለች ልጅ ዝንጥ ብሎ የምታየው የለም። ይሄ material wise ምንም የሚጎልበት ነገር አይኖርም። ታውቂዋለሽ እንደዚሁ።
Financially more በጣም freedom አለ። ያ ልጅ ብዙ freedom አለው ማለት compare ስታደርጊው እዚህ ካለ ልጅ አንጻር ብዙ ነገር ያገኛል። ግን በጣም
ጥሩ ትምህርት ቤት ይማራል፣ ጥሩ ይለብሳል፣
በቃ
ጥሩ የሚያስተላልፍ አካል ካለ ከእሷ አንጻር ጥሩ ሊበላ ይችላል። Emotionally ግን stable የሆነ
ነገር አይሆንም። ሰዎች ሌሎች ልጆች ሲያዩ ታድለ ወይ እንትን አለ የሚባለው ልጅ ነው ትምህርት ቤት ውስጥም ምናምን ነገር። I think ብዙ ነው ያለው። ምንድን ነው መፍትሄው ግን የሚመስልሽ? ማለት እንዴት ነው መታከም የሚችለው ይሄ ሁላ ችግር? አሁን ውጭ ያለች እናት የምትታመመው፣ ውጭ ያለች ሴት የምትታመመው ህመም አለ። እናት ብቻ ላይ focus አደረግን መሰለኝ።
እኔ እንዲነሳ ስለፈለኩኝ ነው ሀሳቡ።
ግን ውጭ ያሉ ሴቶችም ይሁን ወንዶችም፣ specifically ሴቶች እዛ የሚያጡት ነገር እዚህ ቤተሰብ እንዴት ነው fix የሚደረገው? ይሄንን ግንኙነትም ገንዘባቸውንም እንዴት manage ያድርጉት?
ያለፈው መቀየር አንችልም። ብዙ ቁስሎች ተፈጥረዋል። በተለይ ሀገራችን ከሌላው ሀገር ያለውን ታሪክ አናውቅም። ያው የሀገራችንን ሴቶች እህቶቻችንን ነው ማንሳት የምንችለው። ቁስላቸውን ያለፈውን ምንም ማድረግ አንችልም። ለሚመጣው already እዛ የሚኖሩ ከሆነ፣ እዚህ ቤተሰብ ያላቸው ከሆኑ፣ ዘመኑ በጣም አሁን በጣም በሚባል ደረጃ ረቋል። Understand የምናደርግበትን ወይ ለእነሱ የስራ እድል መፍጠር የምንችልበትን ወይ at least emotional እንትናቸውን emotional ችግራቸውን እንኳን fix ማድረግ ባንችል እዚህ ሲመጡ አይናቸው ማረፊያ የሚሆንበት የሆነ ነገር fix አድርገን መጠበቅ የምንችል ሰዎች ብንሆን እዚህ ያለነው ሰዎች።
እኔ መፍትሄ ብዬ የማስበው ምንድን ነው መሰለሽ፣ እንዳልሽ ነው፣ ቁስሉ አንዴ እየቆሰለ አንዴ ሁላችንም የታመምንበት፣ በጣም ብዙ የሀገራችን ቤተሰቦች የሀገራችን ሴቶች የታመሙበት፣ ያውም በየክፍለ ሀገሩ፣ ማለት በጣም ሰፊ ነው። አዲስ አበባ የምትይው አይደለም። በጣም በየክፍለ ሀገሩ። እኔ የምኖርበት አካባቢ ብታይ በፊት process ለመጨረስ ይመጣሉ እና ከክፍለ ሀገር ብዙ ጊዜ ከደሴ፣ ከኦሮሚያ ክልል ምናምን ነው የሚመጡት።
ከክፍለ ሀገር?
ከዛ ሲመጡ አንድ ቤት ነው የሚከራዩት። አንድ ቤት ውስጥ ለ20 ምናምን ነገር እስከሚሄዱ የሚቸገሩትን መቸገር God።
ምንድን ነው የሚያመጣቸው? Agent ነው የሚያመጣቸው?
No፣ ይመጡና አካባቢያቸው ላይ ከኤምባሲ ጋር ወይ ደግሞ ይሄ ፓስፖርት ምናምን ምናምን ቶሎ ቶሎ መጨራረስ አይችሉም። So እዚህ አዲስ አበባ ተቀምጠው ነው እሱን ነገር ማስጨረስ የሚችሉት። ሌላው ከባዱ part ምን እንደነበር ታውቂያለሽ? እዚህ ሀገር መጥተው መሀል ላይ ደላሎች አሉ። እኔ ያስጨርስልሻለሁ ምናምን የሚሏቸው ማለት ነው። ገባሽ? ከዛ እነሱም ይጠቀሙባቸዋል። ማለት ሰዎች እንዲጠቀሙባቸው የተፈጠሩ ፍጡር እስከሚመስሉኝ ድረስ ማለት ነው። እኔ በልጅነት አይምሮዬ ጌታን ነው የምልሽ እንደዛ ነው እስከማሰበኝ ግዴታ ያለባቸው ላይ እያንዳንዱ በህይወታቸው ላለፈው ሰው ሁላ ገንዘብ መክፈል ግዴታ ያለባቸው እስኪመስል ድረስ ማለት ነው። እና ልክ እዛ ስትሄድ የሆነ ብር አፍሳ እንደምትመጣ አይነት ነገር እንትን ይላቸዋል። እና እነዚህ ሰዎች ዜጎች አይደሉም እንዴ ብዬ አስባለሁ። ያው ይሄ አንድ ሀገር እሱን አምነው ምናምን ነው የሚመጡት እና የሚደርስባት ችግር ከዛ ነው የሚጀምረው። So መፍትሄው ብዬ የማስበው already ያለፈው አልፏል። ከዚህ በኋላ እዛ ያሉት ሰዎች ግን መማር አለባቸው። Especially በኢንተርኔት ዘመን ራሳቸውን update ማድረግ። ለምሳሌ አላቅም፣ አሁን እኔ አላቅም፣ አሁንም ስናገር ከራሴ angle ነው የምናገረው። Self development መጽሐፍ ማንበብ ሊሆን ይችላል። የሆነ ራሳቸውን ይሄ የሚያክማቸው፣ አብዛኞቹ ችግራቸውን እንደማያውቁ ታውቃለሁ። ሄዳ የአንድ ወር የሁለቷን ደሞዟን ልብስ ስትገዛበት ከምን እኔ እኮ ልብስ ወዳለሁ የሚል reason ነው እንጂ የምትሰጥሽ ያለብኝን ህመም በቁስል ልሸፍነው ነው የሚል ምክንያት አትነግርሽም።
አታውቀውም።
አታውቀውም። ገብቶሻል አይደለም? So በተቻለ አቅም aware ቢሆኑ ራሳቸውን ከ information ማለት የቲክቶክ ላይ ምናምን ከሚሰራጩት information ኖች ሳይሆኑ ከ self development ራስን ከማከም አንጻር ምንድን ነው ያጣሁት፣ ምንድን ነው የጎደለኝ፣ ምንድን ነው የምፈልገው፣ ለእስክሪብቶና ለወረቀት ቅርብ መሆን።
ያቀልላቸዋል ብዬ አስባለሁኝ። እና ከሁሉም ከሁሉም ደግሞ ጸሎት፣ ከፈጣሪያቸው ጋር ያለው ግንኙነት እሱ ቢጠነክር ብዬ አምናለሁ። ፕላን ማድረግ ቢጀምሩ። በጣም ውጭ ያሉ ሰዎችን እኔ ኧረ ፈጣሪ ያውቃል ነው የምልሽ። መቼም አገሯን ለመግባት እንዳሰበች ብትጠይቂያት አታውቀውም። በዚህ ዓመት ስንት ብር make ማድረግ ፈልገሻል ብትያት አታውቀውም። ምንድን ነው ፕላንሽ? ሀገርሽ ሄደሽ ምን መስራት ነው የምትፈልጊው ብትያት የምር ነው የማታውቀው። Target የላትም። ፕላን ማድረግ ቢጀምሩ በጣም ማለት ሲሰጡ የሚወደዱ ነው የሚመስላቸው ነው። እንደዛ አይደለም።
More ባረጉ ቁጥር ከነሱ ይልቅ የብራቸው value እየበለጠ
እየበለጠ ይሄዳል። አዎ፣ ሰዎች ለእነሱ ሳይሆን ለሚያመጡት material ዋጋ እየሰጡ ነው የሚሄዱት። እሱ ማስቀረት አለባቸው። ሁሉም ሰው አይደሰትም በእነሱ፣ አይጠበቅበትም።
የሌላቸው ቀን ባዶ እጃቸውን እንደሆኑ፣ ማንም ሰው እንደሌላቸው ማሰብ አለባቸው።
እስካላቸው ነው የሚወደዱት። ይሄ በጣም አስረግጠው በተለይ ውጭ ሀገር ያላችሁ፣ አረብ ሀገር ያላችሁ ሰዎች ይህን ብታውቁት ደስ ይለኛል። ማለት ስትሰጡ፣ ለሰዎች ስታደርጉ ማድረግ ያለባችሁ ከእናንተ የተረፈውን ወይ ደግሞ በዛ ነገር ሰዎች እንዲወዳችሁ አይደለም መሆን ያለበት። በቃ ማድረግ ያለባችሁን ኃላፊነታችሁን ትወጣላችሁ። በምታደርጉት ነገር ግን የሰዎችን ፍቅር ለመሰብሰብ አትሞክሩ፣ ይጎዳችኋል እናንተን። እሱን ነው ማለት የምፈልገው።
አዎ፣ emotionally የጎደለ ነገር
ቁስ አይሞላም።
በቁስና በገንዘብ አይመለስም። At least የቀረውን ጊዜ መመለስ የሚቻል ወይም የቀረውን ጊዜ ባይካካስ እንኳን ማጠጋጋት የሚቻል ከሆነ physically መቅረብ ነው። ከራቁት አካል ጋር ማለት ነው። ማለት ማንም ሊሆን ይችላል፣ ያው የእንትኑ ስለማይታወቅ ግን እግዚአብሔር ያውቃል። ቅድም ያልሽውን እግዚአብሔር ያውቃል።
እውነት ነው።
እኔ personally ከራሴ experience እግዚአብሔር የሚያሳካልሽ አንቺ የአሰብሽውን ያወጣሽውን እቅድና ዓላማ ከመደገፍ አንጻር የሆነ ነገር ስትራመጂ ነው እንጂ አንቺ set ያላረግሽው የሆነ ግብ የሆነ ቦታ ላይ እኔ እንጃ አያደርስሽ ያደርስሽ ይሆናል እኮ፣ ማለት እንደዛ ስል
ከአንቺ መፈለግ ይጠበቃል።
አዎ፣ የሆነ ነገር ማሳየት አለብሽ። ገባሻ? እሺ ለቤተሰቦቼ ይመለሳለሁ፣ እግዚአብሔር ያውቃል። ትመጫለሽ እኮ ሀገርሽ። የሆነ አመት set አድርገሽ በዚህ አመት እመለሳለሁ፣ ለዚህ አመት ልስራ ብለሽ አንቺ የሆነ ነገር ስታሳይ እሱ ይረዳሻል። ገባሽ?
እንደዛ ነው መሆንም ያለበት። ያለበዛ እውነት በጣም ነው የሚያሳዝኑት። አሁንም ልደግሞ ነው፣ ወደ መጀመሪያው ሊሄድ ነው። እንደዛ እንዳይሆን ግብ set ቢያደርጉ አሪፍ ነው እና እንደባለፈው በባለፈው ርዕሳችን መካተት አለባቸው እያልሽ ነበር። ራሳቸውን መውደድ መጀመር አለባቸው። እውነት።
ከአንቺ የተረፈ ነው ለሌላ ሰው የሚሰጠው።
አንቺ ያልወደድሽውን ራስሽን ማንም ሰው accept አያደርገውም። በቃ እዚህ ያለ ቤተሰብም አንዳንዴ ያፈርጅበት፣ የሚያሳይሹን ነው የሚያየው ሰው። አንቺ ያሳየሹን ነው የሚያየው።
ትፈርጂበታለሽ፣ በእውነት ትፈርጂበታለሽ። እውነቴን ነው።
እውነት ነው፣ ይፈረድበታል። ግን ከምን አንጻር ነው ይሄ? እንዴት ነው አንቺ ያሳየሽው ነገር አለ አይደለ? It's okay, it's okay፣ ችግር የለም እንዲደረግ እኔ እንትን እላለሁ፣ it's okay እንደዚህ ምናምን ካልሽ ምን ያርግ? የሚያውቀው እሱን ነው። ተረዳሽ? የሆነ ቀን ለምሳሌ የሆነ ልብስ ምናምን ሊኖር ይችላል አይደለ? ያቺ ልጅ ለራሷ ከውጭ መጣ ልብስ አመጣች ወይ ለወንድሟ ምናምን፣ ወንድሟ ፈልጎት አይ ያንተ አይደለም ለሌላ ሰው ነው ስትለው ይደብረው ነው። ምክንያቱም እሱ የለመደው ከእሷ መቀበል ነው፣ ለእሷ መስጠት አይደለም። እኔ ከቤተሰብ የተሰጣቸው ስጦታ ትዝ አይለኝም። በጣም ብዙ ሰው ያለም አይመስለኝም። ካለ experience ካላችሁ ንገሩን። ቤተሰባችሁ
Story አጫውትሻለሁ። የሆነ ጊዜ የሰው experience ነው እያወራሁ ያለሁት፣ በጣም በቅርብ የማውቃቸው ሰዎች ስለሆኑ ነው። እና የሆነ ታረጋለች ታረጋለች ታረጋለች፣ single ሆና ነው የሄደችው፣ ልጅ ሆና ነው የሄደችው ምናምን፣ 20ዎቹ መጀመሪያ አካባቢ፣ ብዙ በጣም ብዙ አልቆየችም፣ ግን still በቃ እየሰራች ነው፣ still ም እየሰራች ነው።
አሁንም እዛ ናት።
እዛ ናት ያለችው። Half ላይ በቃኝ ብላ መታ ነበር እና የሆነ ሰዓት ላይ መመለስ ፈለገች። እዚህ ያለው ነገር አልሆነም ምናምን፣ ቪዛ ምናምን ጨርሳ፣ ትኬት ጨርሳ ምናምን የትኬት ብር ጎደላት። ለብቻ ቪዛ ምናምን ጨርሳ የትኬት ብር ጎደላት እና በጣም የሚያስቅ ብር ነው፣ ይህን ያህል ብዬ አልጠራው።
ጥሪ በእናትሽ።
3,000 ብር ነው የጎደላት።
እሺ፣ 3,000 ብር።
ይጎላል። 3,000 ብር እነሱ ማለት እነሱ አንድ ሽቶ ሲገዙ ከዛ በላይ ነው የሚያወጡት።
ይጎላል። አዎ።
የዛ ሰዓት ጎደላት እና በጣም የቅርብ የምትለው ሰው ነው፣ አጠገቧ ያለ ሰው ነው። ስታረግለት የኖረች፣ ስታረግለት ከነበረ ቤተሰብ ሲካፈል የኖረ ሰው ነው እና በሰዓቱ ብር ነበረው፣ ታውቃለች። ጠየቀችው እንዲሞላላት ማለት ነው። እና literally ስልኩን አጥፍቶ ከዛ ቤት ለተወሰኑ ቀናት ጠፋ። በቃ የምትሄድበት ቀን ደርሷል። በሆነ ነገር እንደምትሞላለው፣ ሰው እንደሚሞላላት ምናምን ያው ይጠብቃል ማለት ነው። አታጣም ተብሎ ነው።
በጣም እኮ ነው የሚገርመው።
ከነበረው ብር አንጻር፣ በሰዓቱ ከምታውቀው ከነበረው ብር አንጻር ያለችው ብር 1% ቷን እንኳን አትሞላም።
3,000 ብር ትንሽ ነው።
እሷ ይጎላል ማለት ጎደላት በሰዓቱ።
ግን ይጎላል።
እነሱም ይጎላቸዋል። የሆነ ሰዓት ላይ ባዶ መሆናቸው አይቀርም። ገባሻ? ግን ተምራለች። ደስ የሚለው
እንኳን ተማረችበት። እሱ ትልቁ ነገር ነው። እና ብራችሁ ያልቃል። ራሳችሁን ውደዱ። እዚህ ያለ ቤተሰብ ሁላ፣ እዚህ ያለ ሰው፣ አብዛኛው ሰው እንደሚጎላችሁ ስለማያስብ እናንተ target አድርጉ አዎ፣ እውነት አዎ።
ራሳችሁን።
እንደዛ ካላደርጋችሁ አይሆንም። እና በጣም ይሄ self development ያልኩሽ በተለይ ራስሽ ላይ aware መሆን ይጠቅምሻል፣ የቱ ጋር የሆነ ነገር እንደጎደለሽ ምናምን። እና እዚህ ያላችሁ ቤተሰቦች ደግሞ አስቡላቸው። እሱም በጣም ማለት የምፈልገው ነገር ነው። እኔ በቅርብ በጣም የሰማሁት story ሁሌ አንጀቴን የሚበላኝ ታሪክ አለና ስታየው ስላወራችኝ ስለምታውቅ ሊደብራት ይችላል። ግን ማለት አላቅም፣ ሳታገባ ሳትወልድ ነው ረጅም ዓመት የኖረችው፣ almost ከ20 ዓመት በላይ፣ እና ስትመጣ literally አንድ ብር የላትም። ትንሽ አስቸጋሪ ነው። አስቡላቸው።
ይሄ self awareness እንዲኖራቸው ምን ማድረግ አለበት?
ምን ይደረግ?
Already እንዳልነው ነው። በዛ ጊዜ የወጡ እናቶች፣ በዛ ጊዜ የወጡ እህቶች ከብዙ አሁን ካለው የኑሮ ደረጃ ጋር፣ አሁን ካለው የስራ እድል ጋር፣ አለሙ ከደረሰበት ነገር ጋር፣ ሀገራችን ካለችበት ነገር ጋር ያን ያህል know-how የላቸው ማለት በስራ ነው።
እንደውም አሁን ይሻላል። አሁን ቲክቶክ አለ፣ more information አላቸው።
ቲክቶክ ታዩ፣ ቲክቶክ ታዩ።
ሌላ
እውነቴን ነው።
እሙና ቲክቶክ።
በእውነት የምሬን ነው። ምክንያቱም ስትከፍቺ መርጠሽ የማታይ ከሆነ ጭራሽ ጭንቅላትሽን የሚያደነዝዝ ነገር ነው የምታየው።
ሌላ የሚረብሽ ነገር ነው ያለው።
No offense፣ እኔ የሚጠቀሙበትን ሰዎች ምናምን እንትን እያልኩኝ አይደለም፣ ግን እንደዚህ ራሳቸውን ላጡ ሰዎች ጭራሽ ራሳቸውን እንዲያጡ ነው የሚያደርጋቸው። እንደዚህ አይነት ነገር እኔ personally አልደግፈውም፣ ግን አሉ ይመለከተኛል የሚል አካል አለ አይደለ? ድምፅ ሆናለሁ ብሎ ለሴቶች ድምፅ ሆናለሁ ብሎ የሚነሳ አካል አለ። ሲጀመር መጀመር ያለበት ከነሱ ይመስለኛል።
በተለይ አሁን ላይ ይሄ የጦፈ ነው I think የ feminist ምናምን ወሬው እና ፌሚኒዝም ወይ ደግሞ ኢትዮጵያ ውስጥ ያሉ ህጎች እነሱን በጣም የረሳ ይመስለኛል። ረስቷቸዋል literally።
ሁሉም አካል ነው የረሳቸው።
አዎ፣ ከብዙ angle ረስቷቸዋል። ኤርፖርቶች ናቸው ያረሷቸው። ይሄ ማለት ግልጽ የሆነ ነገር ስለሆነ ነው።
የሚወጡበት የሚገቡበት
የሚወጡበት ያረሷቸው ያው ቀረጥም ስለሚቀበሉ፣ እነሱም ብዙ ጭነው ስለሚገቡ ከእነሱ ጋር የተለመደ ኤርፖርት ብትሄዱ የምታዩት በጣም ብዙ ሰጣ ገባ አለ። ግን እነሱን ላይም focus ያደረገ ስራ ብትሰሩ በጣም አሪፍ ነው። በተለይ ሴቶች ላይ በጣም እንሰራለን የምትሉ አካላት ማለት ነው። በተለይ እነሱን እዚህ ሀገር አምጥቶ ስራ ስለማስጀመር፣ training ስለመስጠት፣ consult ስለማድረግ፣ psychiatrist ኦች እነሱን check ስለማድረግ፣ በተለይ ከቤተሰብ ጋር ስለሚኖራቸው ግንኙነት፣ ከራሳቸው ጋር ስላላቸው ግንኙነት፣ ስላጡት እህ ብትባል አንዲት ሴት ብዙ የሚያስነቡ ታሪኮች አላት፣ ብዙ የምትናገረው ታሪክ አላት እና እሱን በተቻለ አቅም የሆነ ተቋም፣ አላቅም ማን እንደሆነ አላቅም፣ ማን ይሄን ኃላፊነት እንደሚወጣ፣ ግን ያስፈልጋቸዋል። እሱን አንዴ እንደውም ሶሚክ የቀረጸው እስከዳር ግርማይ የሰራችው አንድ ፊልም አለ ኩዌት ስለሚኖሩ አረብ ሀገር ሴቶች እና በጣም emotional ነበር በሰዓቱ፣ በጣም ተወርቶበታል። ከማውቃቸው እሷ ትንሽ እንደዚህ አይነት ነገር ላይ ትሰራለች እና ሁሉም ይመለከተዋል።
በቅርብ ተጀምሯል። ፊጋ አካባቢ እንደውም የሆነ ቤት ምናምን እንትን ብለዋቸው አዘጋጅተውላቸው የሚቀበላቸው ሰው ከሌለ ሲመጡ ምናምን እዚህ deport ተደርገው ታስረው ምናምን የሚመጡ ሴቶችን Support የሚያደርግ የሆነ እንትን አቋቁመዋል።
ታስረው ተጠርዘው ይመጣሉ።
ስሙን በወለ እንትን ማለት አልቻልኩም፣ ግን በጣም ነው ደስ ያለኝ።
ግን በደንብ ቢታወቅ የሚዲያ ሽፋን ቢሰጠው አሪፍ ነው።
እንዴት ነው? እየታወቀ ነው። ቲክቶኩ ላይ በደንብ አሁን I think በጣም ብዙ ሰው እየደረሰበት ነው። እንዴት ነው አሰራራቸው? የተወሰነ ከራሳቸው ምንም support የሚያደርጋቸው አካል ስለሌለ ከራሳቸው ስለሆነ እዛ የሚኖሩ ሴቶች በአመት የሆነ ብር፣ የተወሰነ ብር፣ በጣም ትንሽ ብር ነው፣ እንደ ኢንሹራንስ፣ ለኢንሹራንስ ለምትከፍይው አለ አይደል? So ልክ ያን የሆነ ጊዜ በቃ የሚለው ሲመጡ ወይም የሆነ ነገር ሆነው ሲመጡ፣ ታመው ሲመጡ፣ አያድርስ ሬሳም ቢሆን ሲመጣ
ይመጣል። በጣም ብዙ ጊዜ ይመጣል።
ልክ ሙሉ ኃላፊነቱን ወስዶ የሚሰራ አካል እንትን ነው፣ ተቋም ነው ያቋቋሙት እና በጣም ነው ደስ ያለኝ ስሰማ። እንደ ግለሰብ ነው የተጀመረው እንደ ሲም ከሰማሁት። So አሁን ትንሽ እየሰፋ ነው ምናምን፣ ግን awareness በደንብ እንዳልሽው ሽፋን
ያስፈልገዋል።
I think መንግስትም ይመለከተዋል ይሄ ነገር።
የዛሬ episode ብዙ emotion አለው፣ helpful ም ይመስለኛል። ብዙ ሴቶችን ብዙ ሰዎችን የሚጋሩት ሀሳብ ነው የሚመስለኝ። እና በመጨረሻ ምን ማለት ትፈልጊያለሽ?
በመጨረሻ ማለት የምፈልገው አረብ ሀገር መሄድ የመጨረሻው መፍትሄ አይደለም። Already ሀሳብ ላላቸው ወይም ደግሞ ከዚህ በኋላ ለመሄድ ለሚያስቡ ሰዎች የመጨረሻው መፍትሄ አይደለም። በተለይ ኃላፊነት ያለባችሁ ሰዎች ከሆናችሁ፣ እናት ከሆናችሁ፣ ሚስት ከሆናችሁ፣ እጃ አለ ብዙ ብዙ አይነት ኃላፊነት አለ። የመጨረሻ መፍትሄ አይደለም። እንደ ማህበረሰብ የምንተጋገዝ ከሆነ ብዙ ቦታ መድረስ እንችላለን። So እነሱ እዛ ቦታ እዛ ውሳኔ ላይ እንዳይደርሱ አጠገባቸው ያለ ሰው በሀሳብ፣ በገንዘብ፣ መንገዱን በማሳየት፣ ብቻ አጠገባቸው በመሆን አለሁልሽ በማለት ቢያግዛቸው፣ እነሱም የመጨረሻውን energy ያቸውን፣ ገንዘባቸውን፣ ጊዜያቸውን አሟጠው ሀገራቸው ላይ የሆነ ነገር ማድረግ የሚችሉበትን ነገር ለማመቻቸት። I don't know፣ እኔ ጉሊት ሲሰራ ሰው አያለሁ። ገባሻ? የሆነ ከምንም ነው ሰው የሚነሳው። ከምንም ተነስቶ ትልቅ ቦታ ላይ መደረስ ይችላል። ሀገራችን ያለችበት ሁኔታ፣ የኑሮ ሁኔታ ምናምን በጣም እንኳን ቤተሰብ ላለው ሰው፣ እንኳን ልጅ ላለው ሰው፣ ለአንድ ለ single ም ሰው በጣም አሳሳቢ ደረጃ ነው የደረሰው። ግን ገንዘብ ምንም ነገር አይሸፍንም። Maybe ምግብ ሊያበላ ይችላል። Maybe የትምህርት ቤት ሊሸፍን ይችላል። Maybe ቤት ሊሰራ ይችላል። ግን የሆነን ሰው አያቆመው ገንዘብ። የራሳቸውንም ጊዜ፣ የልጆቻቸውንም ጊዜ፣ ቤተሰቦቻቸውንም ጊዜ፣ የሚያገቡም ከሆነ የባሎቻቸውን፣ ለሚያገኟቸው ባሎች፣ እሱን ሁሉ ከብዙ ሰው ነው እየነጠቁ ያሉት። እነሱ ከራሳቸው አልፎ ከብዙ ሰው። ሀገራቸው ላይ based ያደረገ ህልም ቢኖራቸው፣ ሀሳብ ላይ ያላቸው ሰዎች ገና ለሚሄዱት ማለት ነው። የሄዱት ደግሞ ቅድም እንዳልሽ ነው፣ ጎል ይኖራቸው ሀገራቸው ላይ የሚመልሳቸው ማለት ነው። አንቺስ ምን አይነት ሀሳብ አለሽ?
እኔ ማስተላለፍ የምፈልገው actually ማስተላለፍ መልእክት አይደለም። ያው ሁሌ በየ episode ኣችን ሳምንቱ ሙሉ እያሰብንበት ብንቆይ ደስ የሚለን ነገር ለማውራት እንሞክራለን ከሁለታችንም perspective። ብዙ ጊዜ በአረብ ሀገር ገንዘብ ሰው ሲቀየር አላየሁም። ለምን እንደሆነ አላውቅም። በድሮ ድሮ ምን ሰማለሁ፣ ብሯቸው እኮ የአረብ ሀገር ብር ተረግሟል ይባል ነበር።
ተረግሞ?
አሮ ነው። ግን ከዛ even እንደው እድል ቀንቷት ብሯን ይዛ መታ እንኳን እዚህ ስትሰራበት አይቼ አላውቅም። እድል ቀንቷት ይሄ ሳይባክን ምናምን ብሩ ቢጠብቃት እንኳን እዚህ የሆነ life changing የሆነ ነገር ስታደርግ አይቼ አላውቅም። በጣም ብዙ ሴት ማለት ነው። ለምን እንደሆነ አይገባኝም። የምር ነው ማይገባኝ። ወይ እንዳልችው እንዳለው በአፈ ታሪክ እንደሰማነው ተረግሟል።
ሊሆን እኮ ግን ይችላል። ሊሆን ይችላል። እውነቴን ነው።
ንገሩን፣ ሙሉ information ንገሩን። ለምንድን ነው የአረብ ሀገር ገንዘብ ሰው የማይቀይረው? ለምንድን ነው ከዕለት እንጀራ የማያልፈው? ሀሳብ ካላችሁ comment ላይ አጋሩን። እኛ ሁሌ ጥያቄያችን ስለሆነ ነው አይደል? ወደ
I think ግን እኔ መልሱን አሁን ያገኘሁት ይመስለኛል። አሁን ስታወሪ እንዳልሽው ነው።
እስቲ።
እዚህ ጋር support የሚያደርጋቸው family ከሌለ፣ ብራቸው ሄዶ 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 የሚቀመጥበት የሆነ ቦታ ከሌለ ብሩ ተረግሞ አይደለም። Maybe እየረገማቸው ያለው እዚህ የሚኖረው አብሯቸው የሆነ ቤተሰባቸው።
Actually ግን እዚህ ባለውም ሰው እኮ ሙሉ ለሙሉ depend ማድረግ አንችልም። ለምን እንደሆነ ታውቂያለሽ?
አንቺ ማድረግ ያለብሽን ነገር ሰዎች እንዲያደርጉልሽ መጠበቅ በራሱ ችግር ነው።
By the way እሱን እንኳን አነሳሽ እሱን ሀሳብ አሁን ነው ሀሳባችን አረብ ሀገር ነው አይደለ? እዛ ያሉ ሰዎች አሁን ነው account ራሱ እንዲከፍቱ የሚፈቀድላቸው። ብራቸውን እጃቸው ላይ ማስቀመጥ አይችሉም። By the way የቤት ሰራተኞቹ ከሆኑ ማዳሞቹ ብሩን ይወስድባቸዋል። So ያላቸው አማራጭ ቀጥታ wire እንዲደረግ ማድረግ ነው። ወደዚህ account መክፈት አይችሉም ነበር ለረጅም ጊዜ።
ወደዚህ እንዲላክ
ዱባይ አሁን ነው የተጀመረው account መክፈት። እሱንም ከሆነ ደሞዝሽ ወይም ብርሽ ከሆነ amount በላይ ከሆነ፣ በጣም ትልቅ ነበረ የነበረ፣ አሁን ዝቅ ተደርጎ የሁሉም ሰው እንዲከፈት የተደረገው። ያላቸው ብቸኛው depend የሚያደርጉበት አካል ቤተሰቦቻቸው ናቸው። ማለት እሺ አባትሽን፣ እናትሽን ወይ ልጅሽን ወይ እህትሽን ካላመንሽ ማንን ልታምኚ ትችያለሽ? ለእነሱ ብለው ነው የሄዱት አይደለ? So at least እዚህ ጋር የእነሱን ኃላፊነት ልትሸከም ከሄደች እነሱ ደግሞ የእሷን ኃላፊነት ሊሸከሙ ግድ ይላቸዋል።
እውነት ነው። እንደዛም ቢሆን ግን እንዴት ነው አንቺ ትንሽ lead ማድረግ ያለብሽ ይመስለኛል። በጣም innocent ናቸው እዛ ሲሄዱ፣ ለምን እንደሆነ አላውቅም። አሁን ያልሽው ነገር እንዳለ ሆኖ ማለት ነው። እሺ በቃ እንደፈለጋችሁ የማለት፣ ቅድም ብየዋለሁ፣ ሁሉንም ለማስደሰት የመጣር ችግር፣ ሰዎች too much accept እንዲያደርጓቸው የመፈለግ ችግር አለ።
እንዳልሽው ነው። አብዛኛው ሴት የሚሄደው ልጅነቱ ላይ ነው። ልክ እናትና አባቱን ከእናትና አባቱ እጅ ወጥቶ ነው ወደ አረብ ሀገር የሚሄደው። So የምታውቀው እናትና አባቷ የሆነ በቃ የሆነ ነገር እየከፈሉ እንዳሳደጓት፣ ውለታ እንደዋሉላት ነው የምታስበው አብዛኛዋ ሴት።
እሱማ ድሮ ታስታውሻለሽ፣ እንግዳ ቤት መቶ ብር ሲሰጠን ላስቀምጥላችሁ ተብሎ ላሽ የሚሉ።
በዚህ እድሜሽ ብር ምን
ምን ያደርግልሻል? ቆይ ላስቀምጥልሽ ምናምን ትባያለሽ። ያ ብር የለም እስካሁንም አልተመለሰልንም። እሱ ነው እሱ አድጎ ከሮ ምናምን ነው የሚመስለኝ።
ከዛ ግን ውለታ እንደመመለስ ነው። ለብዙ ሴት ውለታ እንደመመለስ ነው። አሳድጋኝ እናቴ እዚህ ቦታ አድርሳኝ እኔ ምንድን ነው ግን ምን ይሆናል ታልበሽ ታልበሽ የማታልቂ ላም ነው የምትሆኚው ሰዓት ላይ።
አይ ነው። ልጆችስ ምን ያድርጉ? ለምሳሌ ባነሳሽ አሁን ውጭ ያለች ሴት ለእናቷ ብር እየላከች ነው እናቷን ለመጦር፣ እናቷ ስለ እዚህ ያለች ልጅስ ወይ እዚህ ያለ ልጅ፣ ይቅርታ በጣም ብዙ word ኣችን ማለት ነው አንቺን ነው የምንጠቀመው እና እሱ ስለሚቀርበን ነው፣ ያው ሴት ስለሆነች ሌላ እንትን እንዳይሆን ብዬ ነው።
እናቶቻቸው ውጭ ወይም አረብ ሀገር ያሉ ልጆች ምን ያድርጉ ነው?
ማለት እዚህ ያሉት ምን ያድርጉ especially ለእናቶቻቸው?
እድሜያቸው ከደረሰ የመጀመሪያ understand ማድረግ ነው። የጎደለ ነገር እንዳለ ግልጽ ነው። በእናትነት የሚተካ ነገር የለም። ምንም ነገር፣ ምንም ቁስ፣ ምንም ገንዘብ እናትነትን አይተካውም። ግን already የሆነ ሆኗል አይደል? የፈሰሰ ውሃ አይታፈስም ነው። ምንም ማድረግ የሚቻል ነገር የለም። ግን እናትነቷ አይቀርም። Still sacrifice እያደረገችው ያለችው ነገር እየቀረ አይደለም። ከራሷ ቀንሳ ብዙ ነገር ልታደርግ ህይወቷን ጥላ ሄዳለች። So የ victim mentality ው ወደ ኋላ መቅረት ቢችል፣ at least መቀነስ ቢችል እና understand ወደ መሀል የምንገናኝበት ወይም ወደ መሀል የሚገናኝበት መስመር ላይ ቢደረስ የእሷንም እኮ እዛ የመቆየት እድሜ ማሳጠር ይችላል።
ይቻላል።
ገባሻ? እድሜ እየደረሰ ከሆነ የሚበሏት አካል እየበሏት ከሆነ ወይም አንቺም ምክንያት አድርገው እየተጠቀሙባት ያሉ አካሎች ካሉ አንቺ ማድረግ የምትችይው ወይም እሱ ልጆች ማድረግ የሚችሉት እድሜያቸው ሲደርስ እናታቸውን አለውልሽ ማለት ነው። ብር እንኳን provide ማድረግ ቢችሉ at least በእነሱ በኩል ህይወቷ መስተካከል ይችላል። ገባሽ? ከፍላ አስተምራለች፣ ከፍላ አልብሳለች ማለት
ያውም ገንዘቧን ሳይሆን እድሜዋን።
እድሜዋን፣ ላቧን፣ ህይወቷን ማለት የምትኖራቸውን እናት
መኖር ካለባቸው ማህበራዊ ህይወት ሁላ ተርቃ ማለት እዚህ ያለች እናት at least ጉሊትም ሽጣ ቢሆን ከልጇ ጋር ያላት attachment አለ። ማህበራዊ ህይወቷን ቢያንስ በሆነ መንገድ ለማስኬድ ትሞክራለች። ከሰዎች ጋር ደህና አደርሽ፣ እንዴት አደርሽ
ልጇን የመቆጣት፣ ልጇን መንገድ የማስያዝ መብት አላት።
አላት። እሷ ግን እዛ ያለችው ግን እሱን አታ ነው የምታስተምረው እና እሱን ልጆች እንደ ቀልድ ባናየው ባይታይ ግዴታ understand ማድረግ አለብን።
እዚህ ያለች የላትም። ባናየው ባይታይ።
ማለት የምታጣው ብዙ ነገሯን ነው እዛ ያለች እናት፣ specifically እዚህ ያለች ብዙ ነገሯን አብራ ማስኬድ ስለምችል ማለት ነው። እናት እናት ናት፣ የትም ቦታ ትሁን እናት እናት ናት። የምትከፍለው መስዋዕትነት አይቀየርም። ግን ውጭ ሀገር ሲሄዱ ደግሞ ብዙ ነገራቸውን ያጣሉ። ከዛ አንጻር ነው እና በተቻለ አቅም ልጆች እናቶቻቸው ውጭ ሀገር ያሉ፣ በተለይ አረብ ሀገር ያሉ እናቶች ልጆች በደረሱ ሰዓት ልክ እዚህ ያለችውን ጉሊት የምትሸጠዋን እናት፣ እየለፋች የምታሳድገውን እናት ለማሳረፍ እንደሚሞክሩት ሁላ ስለዛች እናትን መታሰብ አለበት። በቃሽ፣ እዚህ ጋር በቃል መባል አለበት። እሱም ቢያስቡበት ደስ ይለኛል። እና በተቻለ አቅም እናትየውን understand ቢያደርጉ፣ ያለባትን mental issue ዎች፣ ያጣቻቸውን ነገሮች፣ physically ም፣ mentally ም፣ psychologically ም፣ financially ም የከፈለቻቸውን ዋጋዎች ልጆች መረዳት አለባቸው እና በተቻለ አቅም መሻል አለባቸው። ሁሌ እንዳልሽው victim mentality ው መቀጠል አለበት ብዬ አላስብም። እና አንድ ምለው ከፈጣሪያችሁ ጋር በጣም ግንኙነታችሁን አጥብቁ። ውጭ ያላችሁ ሰዎች ማለት ከሱ የቀረበ የትም ቦታ፣ እዚህም ሁኚ የትም ቦታ ከሱ የቀረበ ማንም የለም። መጸለይ በጣም ጥሩ ነገር ነው። ብዙ ህመምን የማከም አቅም አለው። ብዙ መንገዶችን የማስተካከል ትልቁ አቅም ያለው ጸሎት ውስጥ ነው ብዬ አስባለሁኝ እና እሱ ላይ more በበርታት። ሁለተኛ ማስተላለፍ የምፈልገው ነገር boundary ይኑራችሁ ለራሳችሁ። ማለት ከሁሉም ሰው ፍቅርን ለመሰብሰብ አትሞክሩ። በቃ እውነት ይሄ መራር እውነት ሊሆን ይችላል። የሰጣችሁት ሰው በአጠቃላይ መልሶ ሊወዳችሁ አይችልም። አላቅም፣ በጣም ሊከብድ ይችላል ወይ አነጋገሬ፣ ግን የሰጣችሁት ሰው ሁላ አይወዳችሁ። ከሁሉም ሰው ደስታ መሰብሰባችሁን አቁሙ። ደስታችሁን ከራሳችሁ አምጡት። ማለት
ደግሞም አለ።
ውስጥ አለ። በቃ ራሳችሁ ውስጥ ብትፈልጉ ዘመናችሁን በአጠቃላይ ሰው ጋር ስትፈልጉት የነበረን ነገር ውስጣችሁ ትንሽ ብትመለከቱ፣ ትንሽ የሆነ ቀን የሆነች ሰዓት ለራሳችሁ ሰጥታችሁ ማሰብ ብትጀምሩ ታገኙታላችሁ። ስትቀመጡ ታዲያ የእኔ እድሜ እንዲህ ሊባክን ነው፣ እንዲህ እስከ መቼ ምናምን የሚለውን ያጣችሁትን ነገር ሳይሆን ወደ ውስጥ ምንድን ነው የተሰጠኝ፣ እግዚአብሔር በእኔ ውስጥ ማሳካት የሚፈልገው ዓላማ ምንድን ነው ማለት የተፈጠርኩበት ይሄ ሊሆን አይችልም። አንዳንዴ የሆነ ሰው መክሊት መስጠት ብቻ ሊሆን ይችላል፣ ግን መስጠት ደስታ ካለው ነው መክሊትሽ እንደሆነ የምታውቂው። እሱን መፈለግ፣ በጣም ወደ ውስጥ ማየት ጥሩ ነገር ነው። ሶስተኛ እንዳልኩት target ይኑራችሁ፣ financial target ይኑራችሁ። መቼ ሀገራችሁ እንደምትመለሱ፣ መቼ ሁላ ነገር መቆም እንዳለበት ምናምን እወቁት፣ ጻፉ። በቃ በተለይ ከስክሪፕቶ እና ከወረቀት ጋር ትንሽ፣ እውነቴን ነው፣ ብትጽፉት አሪፍ ነው። ለምን ይሄ የሚያዩት social media በአጠቃላይ affect ስለሚያደርጋቸው ብዙ ነገር እንዳመለጣቸው ነው የሚነግራቸው እና ከዘመኑ ጋር ለመሄድ ሲሉ social media እኛም አልቻለውም። ይሄ ማለት ነፃነት ውስጥ ኖረን አልቻለውም። So ይሄን እያሰባችሁ ብትቆዩን አሪፍ ነው። እንደ ሁልጊዜው ደግሞ ራሳችሁን መውደዳችሁን እንዳትረሱ።
የባለፈው ሀሳብ አይረሳም።
ሁሌም by the way ራስን መውደድ ስናነሳ ካልሆን ማለት ታውቂያለሽ፣ እናውቀዋለን። Beauty more than skin deep ማለት ነው። Deep beauty ውስጣዊ ውበት።
ውበት ማለት ነው።
እሱን እያሰባችሁ ቆዩን። ቻታቸው።
ላቸው ረሳቸው ምን ስታረገኝ ሀሳብሽ። ለዚህ episode የነበረን ሀሳብ እንግዲህ ይህንን ይመስላል። እያሰብንበት እኛም እናስብበታለን፣ እናንተም እያሰባችሁበት እንጠባበቅ። እስከ ሳምንት like፣ share፣ subscribe ማድረግ እንዳትረሱ። ያላችሁን ሀሳብ፣ በዚህ episode ያላችሁን ሀሳብ comment አድርጉልን፣ ለእኛ ይጠቅመናል በደንብ።
በደንብ ለእኛ ብቻ ሳይሆን comment የሚያነብ ሰው አንዷ የአንዷን ሀሳብ ስትሰማ
ታሪክ ያስተምራል አይደል? መማሪያ ነው። አዎ።
ስራችን ደግሞ ኧረ ውሰጂው፣ ችግር የለውም።
ታሪካችን መማሪያ ነው፣ ጥንካሬ ነው። ሳናስበው የምንጽፈው፣ ሳናስበው share የምናደርጋቸው ሀሳቦች ለአንድ ሰው የህይወት መቀጠያ ሊሆኑ ይችላሉ። We never know። አዎ። ስለዚህ እሱ እንዳንረሳ። እስከ ሳምንት ሰላም ቆዩልን። እንወዳችኋለን። Bye።
ቻው bye።